ሰላም ሰላም ክቡራን አድማጮቻችን ተመልሰን መጥተናል። ዛሬም እንግዲህ ለየት ያለ ርዕስ ይዘንላችሁ መጥተናል። አይታችሁት እንደገባችሁት። ስለዚህ ዛሬ የምናወራው ስለ ውሸት ነው። ለምን እንዋሻለን? ለምን ይዋሻል? ስለዚህ ሁሌ ከመጀመራችን በፊት እንደምናደርገው ውሸት ምንድን ነው የሚለውን እናያለን። ስለዚህ እስቲ አብርሽ ልጠይቅ የምፈልገው ውሸት ምን ይመስላል?
ውሸት የምንለው ያው እንዳልኩ ነው። ከዚህ በፊትም ትንሽ አውርተንበታል። ውሸት የሚለውን ስናነሳ እውነታንም ማንሳት አለብን ብዬ አስባለሁ። የእውነት ተቃራኒው ገጽታ ውሸት ከሆነ እውነት ምንድን ነው የሚለውን ማንሳት አለብን። ስለሆነ እንዳልከው ውሸት ምንም ከእውነት ጋር ከተቃረነ ምን አይነት እውነታዎች አሉ ማለት እንችላለን። ስለሆነ objective truth፣ subjective ምናምን የሚባሉ view ዎች እንዳሉት ሁሉ ያን ነገር የሚቃረን እንዳለ ውሸት ልንሆን እንችላለን። ስለሆነ አሁን ለምሳሌ scientifically ከሄድን እንዳለው በቃ የሆነ ምንድነው ወይ ጨረቃ ከፀሐይ ትበልጣለች ካልኩ እኔ ስከራከር የሆነ ሰው ያ ውሸት ነው ልንል እንችላለን። ያ በ scientifically based ሆኖ proofed ስለሆነ ነው። አሁን ለምሳሌ ግን አሁን ደግሞ ትንሽ ወደ left wing ፖለቲካ ሄጄ አሁን ለምሳሌ I identify as a woman ምናምን ብዬ ብለፈልፍ ደግሞ አታደርግም ማለት አልችልም። ያ subjective truth ነው ብዬ እኔ ለእኔ እምነት ሊሆን ይችላል። ስለ ለእኔ እውነት ሆኖ ለአንተ ውሸት ሊሆን የሚችልም ሲቹዌሽኖች አሉ እያልኩ ሲሆን basically ግን እውነትን ካየኸው ውሸትን ካየኸው ወይም ሀሰትን ካየኸው የእውነት ተቃራኒ ሆኖ ከ proof ኡ ጋር ወይም ከ general common sense ጋር የሚጋጭ ነገሮች እንዳለ ውሸት ነው ተብሎ በ public ኡ ወይም በአብዛኛው ሕዝብ ይታሰባል።
በጣም ልክ ነው ያልከው። ስለዚህ ምንድን ነው ከዚህ በላይ እንደምንም ልተነትነው አልችልም። ያው በአጭሩ ውሸት ምንድን ነው ካልን በየቦታው ጉግል ራሱ ብናደርግ ዊኪፒዲያ ላይ ብናነብ ውሸት ምንድነው an assertion of deceiving ነው ይላል። ያ ማለት የሆነ ሰውን deceive ለማድረግ ለማታለል molest ልል ነበር ታውቃለህ፣ ለማታለል የሚጠቀመው ቴክኒክ ነው ማለት ነው። ስለዚህ ቀጣዩ ጥያቄያችን የሚሆነው የመዋሸት consequence ምንድን ነው ነው?
ይሄ ያው ዲግሪ የለውም የውሸት የሚከፋፈልበት፣ ግን በሱ ካየኸው ምንድን ነው እንደ action ኑ ነው reaction ኑ ብዬ ነው ማስበው። ስለሆነ የውሸት consequence አንደኛ እኔ personally የማስበው ነገር አንድ ሰው ሲዋሽ የሚዋሸውን ሰው አይደለም የ deceive እያደረገ ያለው ራሱን ነው። ምክንያቱም የምትለውን ነገር ነው የምታምነው። ገባህ? ለምሳሌ እኔ አንተን 6 foot ነኝ ምናምን ብዬ ብከራከርክ ምን ብዬ ነው ራሴን እያሳመንኩት ያለሁት? እኔ 6 foot ነኝ ብዬ ነው። አንተ ምንም አያገባም፣ ብሆን ባልሆን ምንም አይቀነስብህም አይጨመርብህም። አምነህም ሳታምንም ብትሄድ የእኔ ቁመት ላይ effect አያመጣም። ግን እኔ ለእኔ ያለኝ perception ይቀየራል። ያ አንዱ ትልቁ consequence ነው ብዬ ነው የማስበው። ምክንያቱም የሚዋሸው ሰው አንደኛ የሚዋሸው ራሱን ሰው ስለሆነ ማለት ነው። ራሱን ነው የሚሸውደው። አንድ ሴት እንደዚህ ነኝ ብላ ራሷን ማሳመን ቢሃን ነገር ምንድን ነው impede ባደረገችው በቃ የሆነ በጨመረችው ቁጥር ምን frequency በጨመረ ቁጥር ወደ reality ይመጣል። ለዛ ነው አብዛኛው ውሸት አሁን ምንድን ነው ስታስነጥስ ልብክ ያቆማል ይባል ታውቃለህ፣ እግዚአብሔር ይማረ ምናምን ጉዳይ እሱ አሁን ለምሳሌ ውሸት ነው፣ ግን ሰው እንትን ስለሚለው እንደ እውነታ ተደርጎ ታይቷል። እንደዚህ እንደ myth ኦች ማለት ነው አብዛኞቹ ምናምን። እና ልል ፈልገው አንደኛው consequence የሚዋሸው ሰው እያመነ ይመጣል፣ reality ይሆናል። ቀጣይ ደግሞ እንዳልከው የሚዋሸው ሰው ያው clueless ነው፣ ምንም አያውቅም፣ ተደብቆ እኛም እንዳለው simulation ውስጥ ልንኖር እንችላለን በውሸት ውስጥ። ግን ያው የአንደኛው consequence ኦቹ ነው ብዬ አስባለሁ።
አዎ በጣም ልክ ነው እዚህ ጋር የተናገርከው። ድግግሞሽ frequency ምናምን ላለው ነገር ከዚህ በፊት episode ሰርተንበታል። ከላይ link አደርገዋለሁ ገብታችሁ ማድመጥ ትችላላችሁ። የሞገድ ድግግሞሽ የሚል ሰርተናል። ከዛ በተረፈ ምንድነው consequence of lying በእኔ በኩል እንደሚመስለኝ ያው አንተ ያነሳው psychologically የሚገርም point ነው። ሰውየው ራሱን deceive የሚያደርገው ብላል። ከዛም በተረፈ ደግሞ deceive ለመደረግ የሚሞክር ምንድን ነው deceive እየተደረገ ያለው ሰውዬ እውነታውን ባወቀ ቁጥር የተለያየ አይነት reaction ኖች ሊኖሩት ይችላሉ። ያንን ሰው ድጋሚ ላያምነው ይችላል ወይ የነበራቸው ቦንድ ሊሰበር ይችላል የመሳሰሉት ነገር እና ያው እኛ ብዙ ጊዜ የምናውቃቸው ነው። ስለዚህ አሁን ሌላ የምጠይቀህ ነገር ምንድነው፣ ለምንድን ነው morally wrong የሆነው? ምንድን ነው ችግሩ መዋሸት?
ይህም አንድ ትልቅ ስማ በጣም ከባድ ጥያቄ ነው። እዚህ ጋር ከደረሳችሁ አድማጮቻችን morality ማለት አንድ ነገር በህሊናችን ትክክል አይደለም ብለን የምናስብበት ነው። አንድ ጊዜ አማርኛ አስተማሪያችን እንዳለ ነው፣ ተርበን አደን ወጥተን ሚዳቆን እናያለን ሳሮች መካከል እና ልንገላት ስንል ስንመለከት እየወለደች ነው እሷ ትንሽዬ ሚዳቆ እንበል። የዛኔ አይተን ምን እናረጋለን ነው፣ እንገላታለን ከነ ህፃኗ ጋር አንድ ላይ እንበላለን ወይስ እኛ እራባችንን እንችለዋለን ማለት ነው። ይሄ እንደዚህ አይነት የሞራል ጥያቄዎች አንድ ምሳሌ ልስጣችሁ ብዬ ነው። እና እኔ morality ቢሆን ብዬ አስባለሁ። እንደምታውቀው ክርክር አለ በ atheist ኦች እና በ theist ኦች መካከል፣ በእግዚአብሔር የሚያምኑና የማያምኑ ማለት ነው። Atheist ኦቹ ምን ይላሉ? Morality ከእግዚአብሔር አልመጣም ብሎ ነው የሚያስቡት። እኔ ደግሞ የእነሱን opposition ነኝ። ከእግዚአብሔር ነው የመጣው ብዬ ነው የማስበው። ዊሊያም ሌን ክሬግ እና ሳም ሃሪስ ክርክር አድርገዋል። እዚህ ላይ ከፈለጋችሁ ዩቲዩብ ላይ አታጡትም። አንድ 2 ሰዓት ነው፣ ትዕግስቱ ካላችሁ ማየት ትችላላችሁ። እና እዛ ላይ ዊሊያም ሌን ክሬግ በጣም በጣም ጥሩ point ኦች ነው ያነሳው እና ሲናገር እንደሚለው እንደሱ ከሆነ ከእግዚአብሔር ነው የመጣው morality ይላል። ስለሆነ በሱ ጎን እንሂድና በሱ ጎን ከሄድን ደግሞ ውሸት ትክክል የማይሆነው እንዳልኩ ነው፣ ከመጽሐፍ ቅዱስ ወይ ከእግዚአብሔር ትእዛዛቶች አንጻር ነው። ሲጀምር deceive ማድረግም ሰውን ለአንተም ትክክል አይደለም፣ ቅድም እንዳልከው አንተ ራስህንም እየዋሸ ስለሆነ። ቀጣይ ነገር ግን morally ወይም በ public እንደሚታየው አትዋሽ የሚባለው እንዳልኩ ኃጢአት ስለሆነ ወይም morality ከእግዚአብሔር መጥቷል፣ እግዚአብሔርም ስለከለከለው ነው ብዬ ነው የማስበው።
አዎ በጣም ልክ ነው። እዚህ ጋ ምንድነው ከዚህ በፊት University of Sheffield ላይ What is wrong with lying የሚል በፓውል ፎርኒከር የተለቀቀ እንትን አለ፣ የ2007 article አለ። ወደ 23 ምናምን page ነው article ኡ፣ link አደርገዋለሁ፣ ማንበብ ትችላላችሁ። እና እዚህ ጋር ለምን morally ethical እንዳልሆነ describe ያደርጋል ፖል ፎርኒከር። እና መጀመሪያ ላይ የሚያነሳው የነገርኳችሁን ነው። መዋሸት ማለት አንድ ሰውን deceive ማድረግ ነው። Deceive ደግሞ ስታደርግ without their will ነው፣ ያለ እነሱ ፍቃድ ነው። እና አሁን ለምሳሌ እኔ እንደዚህ እንደዚህ የሆነ ነገር ብዬ ብዋሽህ አንተ ያንን ካመንከው deceive እንዳረኩ ነው የሚቆጠረው ማለት ነው። ከዛ በተረፈ የሳም ሄሪስ መጽሐፍ አለ Lying የሚል እና የሆነ የአንድ ሰዓት read ነው፣ ቁጭ ብላችሁ ማንበብ ትችላላችሁ። 43 page ምናምን ነው መሰለኝ። እና ዝም ብዬ የዳሰሳ ንባብ ነገር አድርጌበት ነበር እና በዛ መሀል absolutely እውነት ነው መናገር ያለብን የሚል argument ያነሳል። እንደውም የሆነ የሚያነሳው point ነበር፣ ጓደኛዬ weight ልቀንስ ብሎኝ ምናምን ከዛ ወፍሬያለሁ ወይ ምናምን ሲል አይ መቀነስ አለብህ ብዬ ነገርኩት። ከዛ መቀነስ አለብኝ ምናምን አለ። እና በዚህ መሀል ብዙ ጊዜ አሁን ስለ ውሸት morality ስናወራ የሚነሳ የሆነ ጥያቄ አለ፣ የሆነ dilemma አለ። እና ምንድን ነው እስኪ ልጠይቅህና አንድ ህፃን ልጅ አንተ ቤት ቢደበቅና axe murderer ቢመጣ ልጁ ያለበትን ትጠቁማለህ ወይስ ትዋሻለህ?
እጠቁማለሁ አልልህም ማለት ነው እንጂ ልጁንማ አላስገድለውም። አንተ በምን ሂሳብ ነው? ይሄ ምንድን ነው የሚባለው? Lying for the right reasons ተብሎ ሰዎች argue እንደሚያደርጉት ነው። አብዛኛው እንዳልከው ወላጅም ያደርጓል ልጆቹን ለመሸወድ። እና እኔ እንደኔ ከሆነ ልጁን አላስገድለውም። ያው ገብቷል ምላ እንጂ ምክንያቱም አታውቅም እንደሆነ morally ን ካየኸው የቱ ነው ትክክል፣ እውነት መናገር ወይስ
ግን አሁን አሁን እንደ ሳም ሄሪስ ክርክር ከሆነ እዚህ ጋር ሙሉን እውነታውን መናገር አለብህ ነው የሚለው። Based upon the truth ነው መሆን አለበት ነው የሚለው። ስለዚህ መጠቆም አለብህ ማለት ነው። ገባ? አንድ እሱ ጋር የሆነ argument ኦቹ በጥልቅ አላነበብኩትም። ስለዚህ የተሳሳትኩት ነገር ካለ ይቅርታ፣ ማስተካከል ትችላላችሁ comment ላይ። ዝም ብዬ ዳሰስ ዳሰስ ነው ያደረኩት። እና ይሄ noble lie ወይም white lie የምንለው ነገር አይሰራም ነው። ለምን ethically right አይደለም ነው የሚለው። ለምን ያው ውሸት ስለሆነ ማለት ነው።
ያው ገባ አንዳንዴ የቱን ታደርገዋለህ ነው ምንድን ነው የምትለው የ practicality ው ባለፈውም እንዳወራ ነው አይነት ነው። Practicality ው የውሸቱ practicality ምን ያህል ይጠቅማል ገባ። አሁን እኔ ባለፈው ያነሳሁትን example ካስታወስክ ምን አልኩ? እግዚአብሔር የለም ብንል አሁን ወይ የለም እንበል እና ውሸት ነው እስከዛሬ የተነገረን ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንቱ ዝም ብሎ ነው እንትን የሚለው ቢሆን ይሃ ነገር ይሃ ውሸት ቢሆን ካየኸው ያደረገው ጥሩ ነገር ከጎዳው ይበልጣል ብዬ ነው በእኔ የማስበው ማለት ነው። ምክንያቱም አብዛኛው ሰው በእምነቱ ነው የታሰረው። አየው የታሰረው ስለ ምንድነው በ will ኡ በፍላጎቱ እንዳይሄድ የሚያደርገው አንዳንዴ እሱ ነው። እኔ አንተን መግደል ብፈልግ የምፈራው አንተን ከገደልኩ ገሃነም እንደምገባ ስለማውቅ ይሆናል። ራሴን የማላጠፋው እኔ ካጠፋው ራሴን ገሃነም እንደምገባ ስለማውቅ ይሆናል። እነዚህ ነገሮችን ሰዎችን restrict ያደረጋቸው ሃይማኖት ነው። ይሄ overall ካየው practically apply ስታደርገው ጠቅሟል። ነገር ግን ካየኸው ደግሞ በቃ ምንድነው noble lie ኡ still lie ነው። ምንም 5 ብር ሰረክም 100 ሚሊዮን ሰረክም ሰርቀሃል። ቢሆንም እኔ በእኔ አስተሳሰብ ነው argue የማደርገው ልጁን እኔ ጠቁማለሁ ብዬ አላስብም። Maybe የሆነ flawed የሆነ system ሊሆን ይችላል፣ ግን ያው personal view ነው ብዬ ነው የማስበው።
ያው ሆነም ቀረም የውሸት ትልቅ ትንሽ የለውም ለማለት ፈልጋለሁ። በዚህ መሀል ያው ብዙ ጊዜ የምናረጋቸው እንትኖች አሉ፣ out of instinct ቢሆንም out of emotion ቢሆንም። እና ማንም ሰው አሁን እኔ መናገር የምፈልገው እዚህ ጋር completely ምንድን ነው በእውነት ይኖራል ማለት አልችልም። እና እስኪ ወደ መጨረሻ ላይ አወራለሁ። ከዛ በተረፈ ውሸት እንዴት detect ማድረግ እንችላለን?
ይሄም አንድ ውስብስብ ጥያቄ ነው፣ ግን እስኪ እንሂደው። አንድ episode ሰርቼበታለሁ እዚህ ላይ Science in 5 Minutes፣ እሱን ማየት ትችላላችሁ ወይ link ያደርግላችኋል ዳዊት። ግን እዚህ basically ካየነው personally ከሆነ face to face reaction ኦችን ማየት ነው። ጥያቄዎች ሲጠየቁ ፖሊሶች ምናምን investigation room ውስጥ የሚጠቀሙት ናቸው። Eye contact ምናምን፣ ምራቅን መዋጥ፣ ምንድን ነው ይሄ ምን ያህል ወዝ ሆነ ነው ወዛም ሆነ ሰውዬ ስታየው ጥያቄውን ስጠይቀው ወዝ ወዝ ከሆነ ያኛውም አንድ እንትን ሊሆን ይችላል፣ ላብ ካላበው ማለት ነው። ቫዝሊን ተቀብቶ ገብቶ
አፋር ክልል ብትሄድ ምን ልትሆን
ድርቅ ብላችሁ ግቡ በቃ እንትን አለ።
በቂ ቢሆኑ race ቀልድ ደግሞ እንዳይ
ግን ኧረ ያው ተዋቸው።
ሊበራሎች ወደ idea
ግን እንዳልኩ ነው እነዚህ reaction ኦችን በማየት ነው። ወይ anxious ስትሆን ካነበብክ ሳይኮሎጂ ላይ ስለ anxiety ሰዎችን አሁን ለምሳሌ የሆነ uncomfortable የሆኑ situation ሲሆን ሰውነታቸውን ማንበብ ትችላለህ። ወይ እንዳልኩ nervous ወይ anxious ሲሆኑ፣ anxious ምንድን ነው መሸበር መሰለኝ የኢትዮጵያ ትርጓሜዎች በጣም የሆነ አንተ በጣም መጥፎ ነው ቃላቶቹ ሲተርጉሟቸው ጠንከር ይላል።
ይረበሻል።
ግን anxious ስትሆኑ የሆነ ብቻ ያን situation ውስጥ መግባት ካልፈለጋችሁ እንበል እና ካየኸው የሆነ repetitive የሆነ ነገር ያደርጋሉ። ወይ እግራቸውን ከመሬት ጋር tap ያደርጋሉ፣ ወይ ጣታቸውን ከጠረጴዛ ጋር ያንጋጫሉ። ካየው እንደዚህ እንደዚህ ነገሮች ናቸው እንትን motion ያላቸው ማለት ነው። ይሄ ለእናንተም ይጠቅማችኋል። የሆነን ሰው እያዋራችሁ እንደዚህ አይነት ነገር የሚያደርግ ከሆነ ቶሎ ብላችሁ ሂዱ፣ ምንም አታደርጉም፣ እየሰማችሁም አይደለም ማለት ነው። ቀጣዩ ግን ይሄኛው more professional ካልነው polygraph የሚባል ማሽን አለ። ያው የማያውቀው ሰው አለ ብዬ አላስብም። እና እሱ ማሽን wired up ትሆንና ይሰካካባል። ምን ይለካል? Heart rate ን፣ blood pressure ን፣ sweat gland activation ን ይለካዋል። ሌላ ምን ይለካል መሰለ? Maybe በቃ እነዚህ ዋና ሶስቶቹ ነው መሰለኝ የሚለካው። እና አንድ ጥያቄ ትጠየቃለህ። መጀመሪያ normal ጥያቄ፣ አሁን ለምሳሌ አንተ ስምህ ማን ነው እልሃለሁ፣ ዳዊት ሻሮን ትለኛለህ። ከዛም በኋላ የዛኔ አየዋለሁ ምን ያህል heart rate normal እንደሆነ ማለት ነው። ምክንያቱም ዝም ብለህ suddenly ጠይቀህ heart rate ከጨመረ ያንተ ያኛው ምንድን ነው normal heart rate ሊሆን ይችላል፣ average heart rate። ከዛም ውሸት ነው ብዬ ገግሜ እንትን ስለማልል ያኛው range ይሰራሉ። መጀመሪያ ምን ያህል sweat gland activated ይሆናል፣ blood pressure ን ያዩትና እንደዚህ አንድ አምስት ጥያቄ ተጠይቀ ወይ ምናምን ምን ያደርጋሉ? ወደ ውሸቱ ይገባሉ ማለት ነው። ስለሆነ የሆነ ነገር ምን አረክ እንደዚህ ተብለህ ስትጠየቅ የዛኔ heart rate ወይም blood pressure rise ካደረገ፣ sweat gland ም ላብ በላብ ከሆንክ እጅግ ምናምን እንደዚህ ነገሮች measure አድርገው ውሸት ነው ብለው deduct ያደርጋሉ። ግን ይሄኛውም እንዳልኩ ምንድን ነው bullet proof የሆነ system አይደለም። አንዳንድ ሰዎች እንደሚሉት አንዳንድ ይሄኛው ዝም ብሎ ነው፣ ይሄም ውሸት ሊሆን ይችላል። ግን ፊንጢጣን ከዘጋኸው እንደ ጭምድድ ካረከው እነዚህ ነገሮችን ምንድን ነው lie detector ኡን pass ማድረግ ትችላለህ ይላሉ። ያደረጉም ሰዎች አይጠፉም፣ spy ዮች ምናምን እንደሚሰለጥኑበት እናውቃለን ማለት ነው። አንባቢውም ደግሞ radiologist ኡ ወይም ማሽኑን እንትን የሚለው Polygrapher ኡ ማለት ነው፣ እዛ ጋር የሚያነበው ሰውዬ ይወስነዋል። ምክንያቱም እሱ sloppy ከሆነ አንተ እሱን መሸወድ ትችላለህ ማለት ነው።
አዎ፣ የተናገርካቸው ነገሮች ልክ ናቸው። ሌላ የምጨምረው ያለ ነገር አይመስለኝም። ከዛ በተረፈ What Everybody Saying የሚል መጽሐፍ ነበር፣ የሆነ former FBI spy agent ነገር የጻፈው። እና ምን ይላል? ብዙ ጊዜ የሆነ ሰው ምንድን ነው አሁን አይተህ ከሆነ in a hurry ም ሲሆን እየዋሸም ሲሆን እግራቸው ወደ መውጫው ጋር ይጠቁማል ይላል። እና እቺ አሪፍ tip ናት። ግን ብዙ ጊዜ ካየው እኛ የምንጫወተው life ውስጥ day to day የምንጫወተው persona አለ፣ የሆነ personality አለ። አሁን ለምሳሌ በእኔ ራሱ ካየው ሁሉም ጋር ስሄድ የተለያየ አይነት ባህሪ ነው የምጫወተው። እና ያ ራሱ አንድ ምንድን ነው የምትለው professional ውሸታሞች ያደርገናል። ለምን ካሰብክ አሁን ከ relationship ራሱ ስትጀምር፣ ከህፃናት ራሱ ስትመጣ ምንድን ነው እኔ ጓደኛ አይደለሁም፣ እኔ ደስ አልልም፣ ከኔ ጋር መሆን አልፈልግም ምናምን፣ ግን ባይፈልግም ኧረ ጥሩ ነው ምናምን፣ አንተ ደስ ትላለህ፣ የምትገርም ሰው ነህ እኮ ምናምን ብለው አንድ ላይ ይሆናሉ። Relationship ኦች ላይ ራሱ ስትሄድ ሳይዋደዱ ወይ እንደተዋደደ ሆነው እየዋሹ act ያደርጋሉ። ብቻ day to day የምንጫወታቸው persona ዎች ከእውነቱ ይጋርዱናል። ከዛ በተረፈ የ polygraph ኡ ላይ ባለፈው እንዳጫወትኩ ነው የሆነ article ላይ እንደዚህ school ውስጥ explosive ምናምን አጥምዶ ከዛ የሆኑ ተማሪዎች ምናምን ከተጎዱ በኋላ መጀመሪያ ምንድን deductive skill ኣቸውን ይጠቀማሉ። አንተ እንዳልከው anxious ይሆናሉ ወይ ምናምን። ከዛ በተረፈ polygraph ተጠቅመው በዛ መሀል breath ኡን ተቆጣጥሮ ይሁን ምን አድርጎ ይሁን ያመልጣል። ከዛ በኋላ ነው የተያዘው። እና polygraph ምናምን ማምለጥ የምፈልጉ ከሆነ ዮጋ እና meditation፣ vegan ምናምን።
ኧረ አንተ serial killer ኦችን አትፍጠር ደግሞ፣ በቃ ዮጋ ሰራው ብሎ።
አይ የሆነ ብቻ What Everybody Saying የሚል የሆነ መጽሐፍ አለ፣ ታውቀዋለህ መሰለኝ አንተ፣ እና እሱን ማንበብ ትችላላችሁ። ሌላ የሳም ሃሪስን። ከዛ በተረፈ አሁን ሁልጊዜ Minds podcast ላይ የምመጡበት ዋናው ጉዳይ philosophy ውና psychology ውን ፈልጋችሁ ነው። እናውቃለን፣ እንረዳለን፣ ለዚህም እናከብራለን። እና ለምን መሰለህ አሁን Minds ለየት የሚያደርገው ይሄ ነው። እኛ focus የምናደርገው philosophy እና psychology ላይ ነው። ስለዚህ አሁን የውሸት psychology እና philosophy ምን ይመስላል ወደሚለው እንግባ እስቲ። አሁን ወደ መረቁ መተናል። ስለዚህ ለመጀመሪያ ያህል ምን ይላል የ evolutionary theory ላይ ራሱ ዳርዊን survival the fittest ራሱ by lying ነው ይላል። እና አንድ ሰው ምንድን ነው survive ማድረግ የሚችለው ሲዋሽ ነው ይላል። ከዛ በተረፈ ደግሞ አንድ የሚገርም fact ጣል ላድርግልና አንዳንድ study ዎች ምን ያሳያሉ? የሰው ልጅ ከ6 ወር ጀምሮ ነው መዋሸት የሚጀምረው ይላሉ። በመሳቅ በማልቀስ አቴንሽንን ፍለጋ ማለት ነው። እና philosophy ው ምን ይመስላል? አሁን ለምሳሌ ምንም research እንዳልሰራበት ሰው ሆነ ይህንን ጥያቄ ብጠይቅ ምን ይሆናል መልስ? የውሸት philosophy ምንድን ነው? ከኋላ ያለው አላማው what is philosophy lying?
ያው የእኔ ችግር ምን እንደሆነ ታውቃለህ? አሁን እዚህ ጋር ብዙ philosophy እና psychology ውን አለየው፣ እንደ ጆርደን ፒተርሰን ነው አንድ ላይ አድርጌው ነው የማወራው። ግን ካወራሁት እንደ ሁሌ እንደምልህ ነው፣ ሰዎች የሚጫወቱት ገጸ ባህሪ አለ። እኔን እንደምታየኝ አለው፣ አንተ በአይምሮ ውስጥ የፈጠርኩት አብርሃም አለ። እኔ ደግሞ ህልሜ ውስጥ ያለው አብርሃም አለ። ከኔ ጋር የሚውለው አብርሃም ጭንቅላት ውስጥ የሚያወራው አለ። ለቤተሰብ የሚያቀኝ እንዳልከው ትምህርት ቤት ዝባዝንኬ አለ። ሁሉም ራሱ ምንድነው ለ situation እንዳልከው survive ለማድረግ የሚፈጥረው እንትን አለ፣ ምንድነው persona አለ። እና ይሄን persona ደግሞ ምንድነው የምትለው ለማዳበር ወይም ለማስወፈር ወይ ያኛውን ይበልጥ ወደ እውነታው ለማምጣት፣ ወደ manifest ለማድረግ፣ ያኛውን ለመቅረጽ እንደ ሐውልት ለማድረግ ውሸት ይጨማምራል። ይሄ ማለት እስቲ አሁን ምሳሌ ካየኸው አብዛኞቹ tough guy የምትላቸው ትምህርት ቤትም ሆነ የትም situation ላይ መፈራት የሚፈልጉ ሰዎች በእኔ እይታ actually ፈሪዎቹ ናቸው ብዬ ነው የማስበው። ምክንያቱም ከምንም እንስሳት adaptation ካየኸው ዝም ብሎ irrationally attack ለማድረግ የሚመጣው እንስሳ እንዳለ in danger እንደሆነ የተሰማው እንስሳ ነው። ካየኸው ድመት እኮ ከርቀት ስታያት ምንም አትልም፣ ምንም አታረግም። አንተም ስታልፍ እሷም ታልፋለች። ነገር ግን corner ጋር ስትለጥፋትና እጅን ዘርግተህ ስትመጣባት ዘላ አንተን ነው የምትቦጫጭር። ገባ? እባብንም ካየው አንተን attack የሚያደርግክ አንተ ቀድመህ እንዳገለው ስለሚፈራ ነው። ስለሆነ ይሄን ብዬ ነው የማስበው። እነዚህ persona ዎችን ይጫወታሉ። አንዳንዶቹ mysterious ለመሆን እያሉ አጉል ይዘጋቸዋል፣ አጉል ያደርጋቸዋል። አንዳንዶቹ ደግሞ እንደምታውቀው የሆነ ሀብታም ነኝ ለመምሰል ከፈለገም የሀብታም ጨዋታውን ይጫወታል። አንዳንዱም ደግሞ ሀብታም ሆኖ ድሃ ለመምሰልም የድሃውን ጨዋታ ይጫወታል። እና እነዚህን እንዳለ persona ቸውን accepted ለመሆን attention ለማግኘት፣ እኔ ሳይኮሎጂ ጋር ነው የማወራው፣ አንተ philosophy ውሰድ ማለት ነው። እና እኒህን ለማድረግ ይህን ገጸ ባህሪ ያዳብራሉ። ያኛውን እየወሰዱ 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 ከመጡ በኋላ ምንድን ይባላል? ምንድን ነው ያህን persona solidify ያደርጉታል። ስለሆነ አሁን አንድ ሰው እኔን አሁን አብርሃም ምንድን ነው ምናምን ካልክ፣ በቃ smart ነው ካልክ፣ እኔ አንተ smart እንድመስልክ የሆነ ነገር አደርጋለሁ ማለት ነው። ገባ? አንተን ካየው ደግሞ በቃ ዳዊት እብድ ነው ካልኩ የሆነ የምነግረኝ ነገሮች እውነትም ይሁን ውሸት ያኛውን persona ይበልጥ solidify ማድረግ እንዲያደርግ ነው። በቃ እንደዚህ አድርጌ እንደዚህ ያደረኩ ትለኛለህ። የሆነ ሰው እንደዚህ በቃ ይሄ እኮ በጣም እንትን እንደዚህ ነው እንደዚህ እንዲባል የሚያደርጉት የሚጫወቱት persona የሚፈጥሩት ውሸቶችና ታሪኮች ናቸው። እኔ ሳይኮሎጂ የውሸት የመነጨውም እንዳልኩ ለ survival ነው። በዛ situation ሲገቡ እነሱ ምን ይሆናሉ? Fittest ይሆናሉ ወይም untouchable ይሆናሉ። ገባ? አሁን አንድ ሰው መጥቶ የሆነ በቃ dark ከመሰለክ ወይም capable ከመሰለክ የሆነ ነገር የመጥፎ ነገር የማድረግ ችሎታው አለ ብለህ ካሰብክ አንተ እንትን አትለውም። ባይሆን ራሱ ማለት ነው። ያንን አንተን ለማሳመን ግን እሱ ውሸቶቹን ይጨማመራል። ምክንያቱም ራሱ ስለፈራ survive ለማድረግ ማለት ነው። እንደዚህ ብዬ ነው የማስበው።
በጣም በጣም የሚገርም ነው። ሳይኮሎጂውን መጀመሪያ ላይ የጀመርከውንም እዚህ ጋር ብጨርስልን አሪፍ ነው። ግን አሁን እስቲ ትንሽ philosophy እናውራ እስቲ። Why, what፣ ለምንድን ነው የምንዋሸው? እስቲ why እና what የሚለው why ካልን መጀመሪያ ላይ እንደመለስነው አባታችን ዳርዊን እንዳለን survive ለማድረግ ነው የምንዋሸው እና ይህንን ያሳያል። ከዛ በተረፈ መች ነው የምንዋሸው፣ ምን ያህል እንዋሻለን የሚሉትን ደግሞ እስቲ በደንብ ከኔ ጋር አብረን የምናያቸው ይሆናል። አሁን ወንድና ሴት ካየን ሁለቱም በእኩል frequency ነው ወይም በእኩል ሞገድ ድግግሞሽ ነው የሚዋሹት። ግን የምንዋሽበት purpose ይለያያል። አሁን ለምሳሌ የምንዋሸው ውሸት ሁሉም purpose አለው። አብርሽ እንዳለው የሆነ persona ችን fit እንዲያደርግልን ወይም solidify እንዲያደርግልን። አሁን ለምሳሌ ለቅሶ ቤት ሄደህ አትስቅም። ለቅሶ ቤት ሄደህ አትጫወትም። ለምን? ለቅሶ ቤት ስትሄድ የምትጫወተው persona የሀዘንተኛ ሰው ነው። ባታዝንም እንኳን እንዳዘነ ሰው መሆን አለብህ ማለት ነው። ስለዚህ ይሄኛው አንደኛው day to day የሚያጋጥመን የውሸት አይነት ነው። ግን ከዚህ በተረፈ አሁን ማንሳት የምፈልገው ወንድና ሴት ይዋሻል። ግን የሚዋሹበት purpose ለምንድን ነው ብለን ስናይ philosophically analyze ስናደርጋቸው ወንዶች ብዙ ጊዜ የሚዋሹት ራሳቸውን please ለማድረግ ነው። ሴቶች ደግሞ ሌሎችን please ለማድረግ ነው። ይሄ ደግሞ ወደ biological instinct ኣችን ይመጣል፣ ወደ behavior ኣችን ማለት ነው። ብዙ ጊዜ አይተህ ከሆነ ወንድ ልጅ የሚዋሽበት ምክንያት ወይም ከብዙ ሴቶች ጋር ተኝቻለሁ ምናምን ይላል። ይሄን እኮ pervert ነው፣ እናቱ basement ውስጥ ሆኖ jerk off የሚያደርግ ጀለስ ነው። ግን ራሱን please ለማድረግ ከብዙ ሰዎች ጋር ተኝቻለሁ የሚሉ አይነት ውሸቶች፣ እንደዚህ እንትኖች ጋር ሄጃለሁ፣ እንደዚህ አድርጌያለሁ የሚሉ ደግሞ ያደርጋል። ሌሎቹ ደግሞ ብዙ ጊዜ አይተህ ከሆነ ሴቶች ምንድን ነው የምትለው ዘርን የሚያስቀጥሉ ናቸው፣ ልጅን bear የሚያደርጉ ናቸው። ስለዚህ አንተን በምትፈልገው ሁኔታ please ካደረጉ ምናልባት አንተ ያ shredded giga chad ከሆንክ ከነሱ ጋር የመቆየት እድል ከፍተኛ ስለሆነ በዚህ ሊዋሹ ይችላሉ ማለት ነው። ግን ብዙ ጊዜ ለምንድን ነው የምንዋሸው? የሆነ social norm አለ። አሁን ለምሳሌ በእኛ በኢትዮጵያ ውስጥ ካየው የሆነ ባህል አለ እና ያንን ባህል ተከትለህ ስትሄድ ወደድክም ጠላህም መዋሸት አይቀርም። ብዙ ጊዜ የሚያጋጥመን ነገር አሁን ምሳሌ ካየው ዊ ዊ ዊ ዊ አፈር በበላሁት በእናትህ እንዴት አባቱ የሚያምር ልጅ ነው ምናምን ይባላል እና ከዛ ዞር ስትል ምናምን እናትዬ ምንድን ነው የአፈር ገንፎ የመሰለ ምናምን የሚባሉ ነገሮች አሉ።
በስመ አብ አንተ ምን ያፈር ገንፎ፣ ኧረ ጉድ!
አይ አጋጥሞ አያውቅም?
በስመ አብ ወልድ።
ልክ ሰውየው
እኔ ምን ከአሮጊቶች ጋር ልውል አንተ ነህ እንጂ።
አይ ይሄ ብዙ ጊዜ የምንጫወተው ነው። መጀመሪያ ላይ እንዳነሳሁት relationship ላይ ከሆነ ራሱ ብዙ ጊዜ አሁን እኛ የምናያቸው እንደውም ብዙ ጊዜ አሁን social media ላይ magnify glorify እየተደረጉ የሚወጡ relationship ኦች ራሱ ውሸት ናቸው። ጀርባቸውን ካየው የሆነ solid የሆነ background የለውም። እውነት አንድን ሰው ካፈቀርክ እኮ ለዛ ሰው ዝም ብለህ ስትበጠረቅ እኮ አይደለም የምትውለው። Action speak louder than words ነው የሚባለው። ታሳየዋለህ። ግን ቤት ስትገባ አሁን ለምሳሌ ሚስት ስልኳን ቸክላ ምናምን አንተ ከስራ ደክሞ ገብተህ ፍቅር እወድሃለሁ እኮ ምናምን ብትል እራት የለ ምን የለ ምንድን ነው የሚሰማ? ይሄ የምራውን ፍቅር ነው ብለህ ልታስብ ትችላለህ? አትችልም። እና አንደኛ የምንዋሽበት ምክንያት societal norm ነው፣ ይሄ peer pressure ነው። ከዛ በተረፈ ደግሞ survival። አሁን የፓውል ፎልኒከር article ላይ argue የሚያደርግበት ላይ ቀላል ውሸት ራሱ ብለን ስንጀምር አለ politeness ውሸት ነው ይላል። ለምን አሁን ብዙ ጊዜ አይተህ ከሆነ መስሪያ ቤት ውስጥም ሆነ ትምህርት ቤትም ሆነ የተለያየ ቦታ ከሆነ ብዙ ሰዎችን polite ስትሆን ወይም acknowledge ስታረጋቸው፣ ከአንተ በላይ superior እንደሆኑ እንዲሰማቸው ስታረግ፣ የሆነ power hierarchy ያቸውን ስትጠብቅ ይበልጡኛል ብለህ አስበህ አይደለም፣ ግን እነሱን deceive እያረካቸው እንዲበልጡህ እያሳሰብካቸው ነው። ምንድነው the only way to fool a fool is to play the fool and fool him ነው ምናምን ብቻ የሆነ fool fool የሚል quote ነበረ። ይሄን ይመስላል። ሌላ ደግሞ ሌላ ይሄ ዴቪድ ሊቪንግስቶን ስሚዝ መጀመሪያ ላይ ያወራሁትን የሆነ ተናግሮ ነበር። ብዙ ጊዜ አሁን የምንዋሸው reproductive ቦታዎች ላይ ነው። ለምን dominance hierarchy የምታሳየው የዛኔ ነው። አሁን እንዳልኩ መጀመሪያ ላይ ወንድ ከሆነ ብዙ ጊዜ ከብዙ ሴቶች ጋር ተኝቻለሁ ብሎ ያወራል። ሴት ከሆነች ደግሞ ከማንም ጋር እንዳልተኛች አርጋ ትነግራለች። ለዛ ነው ብዙ ጊዜ body
ይሄ ብዙ ብዙ sense ይሰጣል፣ ብዙ ትርጉም አለው። እውነትህን ነው።
ለዛ ነው body count ኣቸውን ዝቅ የሚያደርጉት። ለምን አንተ pleased እንድትሆን ነው የምትፈልገው። አስቧል፣ ያልተነካ እቃ ነው የምታገኘው።
አንተ በአንዴ
በላ
አይ፣ አንተ easy restriction ማድረግ አለብህ።
የባስ እዩት እኮ ነው እንደዛ እኮ አለ under age ምናምን ካልክ እዩት ነው የሚሆነው። ብቻ ኤ ነው። ከዛ በተረፈ ምንድነው በዚህ መሀል ሌላ ጣል ማድረግ የምፈልገው ነገር የሆነ recent study ነበር 2019 2018 እና ምን ይላል? ውሸትን compose ማድረግ እውነታውን ከመናገር ይበልጥ ምንድነው ብዙ ጊዜ ሰዓት ይፈጅብሃል። ለምን አንድ ነገር አሁን ለመዋሸት ስትፈልግ አንድ ሰው መጀመሪያ ላይ በወንዶች ሁሉ አይደለም፣ እኔ አሁን መጥቼ ከአንድ ከስድስት ሴት ጋር ተኝቻለሁ የምልህ ከሆነ ለእያንዳንዱ ስድስት ሴቶች ስም ሊኖራቸው ይገባል። ዝም ብሎ መጥቼ ተኝቻለሁ አልልም። ለምን አንተም እኔም እንተኛለና። ከዛ በኋላ እንዴት ነው ያገኘኋቸው፣ እንዴት ነው የተዋወቅኳቸው?
አይ ቆይ ቆይ በከረ ምንድን ምንድን?
እዛ ጋር የቃላት ትንሽ አማርኛ ከባድ ነው፣ ለዛ ነው። እኔም አንተም እንተኛለን ስልህ ገብቷል።
እሺ እንበል።
እንቅልፍ normal እንቅልፍ ነው እንጂ አንድ ላይ
እሺ።
እና compose ስታረግ ብዙ ጊዜ አይተህ ከሆነ አሁን እንዳልኩ ነው። አንድ ሰው ሲዋሽ የሆነ instinct ነገር የሆነ የምትዋሽ ከሆነ አንድ ህፃን ልጅ አይተህ ራሱ ከሆነ የሚያለቅስ ከሆነ ዝም ብሎ ለሆነ ለሚያለቅስበት ነገር ምክንያት ይሰጣል። ገባ? Sense የማይሰጥ ምክንያት እኮ ሊሆን ይችላል። አሁን ለምሳሌ ሄደህ ወንበር ላይ ስትቀመጥ ሊያለቅስ ይችላል። ምን ሆነ ወንበር ላይ ተቀመጠብኝ ይላል። ግን compose እያደረገ ነው። አይተህ ከሆነ ከ6 ወር ጀምሮ ስለሆነ ውሸት የሚጀምረው የሆነ ምንድን ነው የምትለው በቃ adapt እያደረግን የመጣ ነው ነገር ነው as humans። እና ወደ ቅድሙ ምሳሌ ስመለስልህ ያንን ሁሉ compose ሳረግ እውነታውን ከመናገር የባስ ጊዜ ይፈጅብኛል። ደግሞ አታካች ነው። ከዛ በላይ ደግሞ ምንድነው ማርክ ትዌይን የተናገረው quote ነበረ፣ "The greatest advantage of speaking the truth" አለ "is you don't have to remember what you said." እና ለምን ይሄን ሁሉ compose አድርገህ በእያንዳንዱ ቦታ ላይ ስትሄድ በእያንዳንዱ persona ጋር የምትጫወተው ይሄን ሁሉ ላይ compose እያደረግህ ከሆነ ግዴታ ማስታወስ ይጠበቅብሃል። የሆነ mastermind criminal መሆን አለብህ። ስለዚህ እውነታውን ብትናገር ለምሳሌ መተህ ከማን ጋር ተኝተህ ነበር፣ ማንም I'm still virgin ምናምን ብትል ምንም የምትሆነው ነገር የለም። ራስንም deceive አታረግም፣ ሰውንም deceive አታረግም። ግን እዚህ ጋር ለምን እንዳሰብክበት እስቲ በውስጣችሁ አስቡበት። ከዛ በተረፈ ደግሞ ምንድነው የ2012 study ነበር። ለምን ይዋሻል ካልን philosophy ለምንድን ነው ሰው በቃ የሚዋሽ? ለምን ትዋሻል? ሃይማኖት የፈለገ ሃይማኖት አይተህ ከሆነ honesty ን ነው encourage የሚያደርገው። Humility over pride ነው። ሁሉም በቃ ሪሊጅኖች የሆነ virtue አላቸው። አንድ አራት virtue ይኖራቸዋል እና ከነዛ መሀል የሚጠላው virtue ለምን ትዋሻለህ ነው። እና ምንድነው 6 ወር ህፃን ልጅ የሚዋሽበትን ምክንያት ካየነው ለዛ ነው ሰው ሁሉ የሚዋሸው። የ6 ወር ህፃን ልጅ የሚስቀው የሚያለቅሰው አቴንሽንን ፍለጋ ነው። ስለዚህ አሁን ሰው ሁሉ የሚስቀው የሚዋሽህ የ2012 study የሚያሳየን ከሆነ acceptance ን ወይ sympathy ን ወይ አቴንሽንን የሆነ ነገር ፍለጋ ብቻ እዛ ያለበት አካባቢ ላይ የዛ action center መሆን ይፈልጋሉ። ስለዚህ ለዛ ነው የሚዋሹት ብዙ ጊዜ philosophy ውን ካየነው ማለት ነው። እና ይሄ conclude አያደርገውም። ገብታችሁ ተጨማሪ ነገር አንብቡ። ግን ባጭሩ ይሄ ይመስላል። አሁን ልጠይቅ የምፈልገው በጣም አዎ link አድርገዋለሁ።
አዎ ሳይንሱም አለ ግን እንዳረሳ።
ከዚህ በፊት የሰራናቸው episode ኦች አሉ፣ የሞገድ ድግግሞሽ እና የአብርሃም Science in 5 Minutes link አድርገዋለሁ። እነሱን ገብታችሁ። አሁን ሌላ ልጠይቅ የምፈልገው ነገር ማን ነው በጣም የሚዋሸው? ድመት ነው? ውሻ ነው? ልጅ ነው? ሴት ነው? ወንድ ነው? ማን ነው? የትኛው ሰው ነው የሚዋሸው? እስኪ ንገረኝ።
ያው ካልን ማለት ነው እንዳልከው በ research ኡ እኔ ብዙም study ውን አላነበብኩትም። እኔ ግን ከወንድና ሴት አወዳድር ብባል ሴቱ ያሻል ብዬ ነው ማስበው። ይሄ የእኔ አስተሳሰብ ነው፣ sexist ሆኜ አይደለም። ግን ያው ካይገባ እንዳለው ከ reproductive ጀምረው፣ ከእድሜያቸው ጀምሮ፣ ከፊታቸው ጀምረው፣ ከጸጉራቸው፣ ከጥፍራቸው ምናምን እኔ ብል መልቀም አያቅተኝም። ወይ እኔ አካባቢ ያሉት ወንዶች ወይ እኔ ጓደኞች honest ስለሆኑ ይመስለኛል እና ያገኟቸው ሴቶች እንዳለ የሆነ ውሸት ስለሚቀምሙ ይመስለኛል። ግን ምረጥ ብባል እኔ የምለው እንትን ነው፣ ሴቶች ይበልጥ ይዋሻሉ ነው የምለው። Research ኡን ግን አላውቀውም።
2017 research ነበረ እና የሚያሳየን ምንድን ነው? Men lie more than women ይላል። ግን I say that is bullshit። አንድ ላይ እስቲ በጋራ አንተ እንዳልከው እውነትን አዎ study ው አዎ
Study ውን ግን አንብበዋል? Study ውን አይ ከምን እንዴት ነው experiment ያደረጉት ነው?
ስለ መጀመሪያ control group ነበራቸው የሆነ እንደዛ ነው የሚሄደው። ግን እኔ show note ላይ ያወጣሁት የሁለት ሺህ አጭሩን ነው። ግን link ስላረኩት ያው አንተም ማንበብ ትችላለህ ከ PDF ላይ show note ላይ ይቀመጣል። እና እኔ አንተ ባልከው እስማማለሁ። ለምን ካየው verbally ብቻ ሳይሆንም physically እየዋሹብን ሜካፑ ምናምን ምንድን ነው? What is the meaning of this? ምን ለማለት ነው? ይሄ ውሸት አይደለም? ውሸት
Social norm አላልክም? እሱን ነው ብሎ ነው።
አዎ ነገር ነው።
ግን ያው ቅድም ሳልነግርህ ያለፍነው ነገር Games People Play የሚለው መጽሐፍ አለ። ኤሪክ በርን ነው ምናምን የሚባል ፕሮፌሰር ነው መሰለኝ የጻፈው እና እሱ ላይ ሲናገር ብቻ ሙሉ የሚናገረው ሰዎች የሚጫወቱት ጨዋታዎች ናቸው ለ attention something የሆነ benefit ለማግኘት ማለት ነው። እና የመጀመሪያው ከሚያወራቸው ነገሮች መካከል ውስጥ ምን ያደርጋል እንዳልከው ህፃኖች ያለቅሳሉ። እና ህፃኖች የሚያለቅሱት ምንድን ነው? የእናታቸውን attention ስለሚፈልጉ ነው። የእናታቸውን ምንድን ነው touch ይፈልጋሉ። ይህ ደግሞ እናታቸው ስታሻሻቸው አንደኛ የሚገርም ነገር physically ይጠቅማቸዋል። Spine ኣቸው እንዳይጨማደድ ያደርጋል፣ shiver up እንዳያደርግ። ያ ደግሞ ምን ያደርገዋል? ልጁ ሽባ እንዳይሆን ያደርገዋል ማለት ነው። ስለሆነ evolutionary adaptation ነው ይህ ውሸት መዋሸት ወይም እንዳልከው ህፃኑ 6 ወሩ ህፃን ማልቀሱ ምንድነው የእሱ choice አይመስለኝም። እኔ ተፈጥሮ ነው። ምክንያቱም ካልኩ ነው ሽባ እንዳይሆን ልጁ ያደርጋል። ይህ attention ደግሞ እንትን ያደርገዋል። ይህንንም basic አሁንም ወደ ሜካፕ ወደ ሴቶቹ ከሄድከው ወደ ምንድን ነው የምንሄደው? ወደ beta endorphin ኦች ነው የምንሄደው አይደለ? Alpha ን beta፣ እነዚህ dopamine፣ serotonin ምናምን አይደለ? ያኛው ነው ገባ። አሁን አንድ ሴት ዛሬ ተቀባብታ ስትመጣ እና አንድ beta simp የሆነ ልጅ ታምሪያለሽ ምናምን ብሎ ሲሽቆጠቆጥላት ምን ይሰማታል? Value ይሰማታል። ያኛው value ደግሞ እንዳልኩ ምንድነው basic process በቃ simple trivial የሆኑ process ኦችን በቀኖች ውስጥ እንድታረግ ያደርጋታል። ከእንቅልፏ እንድነቃ ተነስታ እንድትታጠብ ራሱ የሚያደርጋት እዛ አንዱ ፌስቡክ ላይ like ስላደረገላት ወይ አንቺ ታምሪያለሽ slay bae ምናምን shit ስላላት ነው። ይሄኛው ለዛ ነው ያው አትፍረድባቸው።
I want you to step on me, I want you to step on me ምናምን spit on me ምናምን። የምር እንደዛ እኮ ነው። OnlyFans ላይ ምናምን የሚሉት እኮ እንደዛ ነው። Okay simp ኦቹ ምናምን አለ እንደዛ ነው የሚሏቸው። እና እውነትን ነው attention ይሰጣል።
ከዛ ምን ያው እኔ ግን ካጠቃለቅ ነው እንደ አጠቃለክ እንትን በልላቸውና እስከዚህ ከደረሱ ግራ እንዳይገባሽ።
ከዚህ በተረፈ አዎ እስካሁን ድረስ ያወራነው ስለ አብርሃም በደንብ ስለ ሳይኮሎጂ አስረድቷቸው እዚህ ጋር እኔ ያወራሁት ስለ philosophy ነው። ምንድነው ውሸት ምንድነው ካለን deceive ማድረግ ነው። የሆነ ሰውን በቃ ያለ will ኣቸው የሆነ ሰውን deceive ማድረግ ነው። ራስህንም ወይም ያንንም ሰው deceive ማድረግ ነው። Morally wrong ነው፣ acceptable ነው። Morality ን define እንደምታደርጉት ይወስናል እሱ።
ስለ generally morality define እንደምናደርግ ሁላችንም accept የምናደርገው አይነት morality ከሆነ wrong ነው። ግን noble lie white lie የምንለው ላይ ልክ ሊሆን ይችላል። Detecting lies እሱም ይወስናል። Deceive ልትደረጉ ትችላላችሁ የዛኔም ማለት ነው። ከዛ በተረፈ ያው ሙሉ ፖድካስቱን እዚህ ድረስ ሰምተው ከመጡ ያው የሆነ ነገር ይጠብቃሉና ትንሽ እንድናኝክባቸው የምፈልጋቸው ርዕሶች አሉና ሰንዙ Chinese militarist ነው እና Art of War መጽሐፉ ላይ ምን ይላል? "All warfare is based on deception" ይላል። ማኪያቬሊ ደግሞ The Prince ላይ ምን ይላል? "Prince must hide his behaviors and become great liar and deceiver" ይላል። ቶማስ ሆብስ ደግሞ Leviathan ላይ "In war, force and fraud are two cardinal virtues" ይላል። ስለዚህ እስከ ዛሬ ድረስ ካየው እነዚህ great ጀነራሎች፣ great political activist ኦች፣ philosopher ኦች ምናምን የመሳሰሉት lying ውሸትን ያበረታታል። በተለይ እንደዚህ military ቦታ ላይ ያሉት። እና ለምን ይመስላል? ለምንድን ነው? ትንሽ free talk session ነገር እናድርገውና ከዛ በኋላ ፖድካስት እንዘጋለን። ለምንድን ነው ውሸት ጦርነት ላይ የሚፈቀደው? ለምንድን ነው free ውሸት ያለበት?
ምክንያቱም result ኡ matter ያደርጋል ከመንገዱ ይልቅ፣ ገባ? Ambush አሁን አንተ ላድርግህ ከፈለግኩ diplomatic deal ልናደርግ ነው ብዬ አንድ valley ውስጥ ወስድና ከላይ ሁለት group መጥተው በቀስት ይጨፈጭፈዋል። አለቀ። ጦርነቱን አሸነፍ። Matter የሚያደርገውም history ላይም የሚጻፈው ይሃኛው ነው እንጂ እንደዚህ ያደረገው እንደዚህ ያደረገው ሳይሆን እነ እንትና በእንደዚህ ዓመተ ምህረት እንደዚህ አሸነፉ፣ historical great battle hero እንትና ነበር፣ እንደዚህ እንደዚህ ይባላል። እና በጦርነት situation ውስጥም ምን ሰንዙ ራሱ እኮ ነው ምንድን ነው የሚለው፣ "Be weak when you are strong and strong when you are weak" የሚለው እኮ ይሄ ነው። እሱ ራሱ እኮ lie ነው፣ ገባ? ምን ያህል ሁሌ አንተም እኔም ያለንን ምንድን ነው intellectual የሚሆን physical prowess ኣችንን ለ each other አናሳይም።
Deception ነው።
አይታወቅም፣ አንድ ቀን ጠላቶች ልንሆን እንችላለን። የዛኔ የእኔን ጥንካሬና weakness ኦች ካወቅ ምንድነው easy target ነው መሆን። ይሄም warfare wise በትክክል ነው የሚሰራው። ገባ? አንተ kryptonium እንደሚገል ካወቅ በቃ አለቀ እኮ ጨዋታው ማለት ነው። ነገር ግን
በቃ ክርክር መምጣት።
የሆነ lie መፍጠር ደግሞ በዛ ሰዓት ይጠቅመሃል ማለት ነው። ጣሊያን እንዳደረገችው አልተሳካላትም እንጂ አሁን ያለ ምንድን ነው አንቀጽ 17 እና 21 ነው ወይ ተሳስቼ 17 19 እንደዚህ ነገር ልትዋሽ ገባ። በጣሊያንኛ የተጻፈውን ልሸውደን ነበር፣ በእሷ መንገድ እንዲሆን ነበር፣ ገባ? ይህ ቢሳካ አለቀ ማለት እኮ ነው፣ ገባ? Game ኡ over ነው በቃ። በእነሱም ነበር የሚዘጋው፣ ይህ ነገር ያልቅ ነበር። አሁንም እኮ still አናቅም እኮ ምን እንደተከሰተ ማለት ነው። የተነገረን ነው የተነገረን፣ እኛም እውነት ብለን የተቀበልነው። ቴዎድሮስም ራሱን አጠፋ ብሎ ተነገረን፣ ላይሆን ይችላል።
የሰማ
ገባ?
Conspiracy ነው።
አዎ ገባ። ጸጉሩና ምንድነው ካባው ነው proof ኡ ያለን። እንትናም አንገቱ ታረደ ይባላል። ማን ነው ዮሐንስ። ይሄኔ ተደብቆ የሆነ ቦታ ኖሮ ሞቶ ይሆናል። አታውቅም እነዚህን ነገሮች። ስለሆነ እነዚህን ነገሮች እስክታረጋግጥ ድረስ ታሪኩ በ war ማን ባሸነፈው ሰው ስለሚጻፍ በአሸናፊ ነው የሚጻፈው፣ በአሸናፊ መልክ ነው የሚቀመጠው። የዛኔ አንተ የፈለግክ እውነት ተናገርክ፣ የፈለግ justice ምናምን አልክ አይወስነውም።
ዋናው outcome ኡ ነው፣ result ኡ ነው። ቤት እንዴት ነው በምንም ፍጩ ዱቄቱን አምጩ ነው፣ እንዴትም ውቀጩ ምናምን እንደዛ አባባል አለ። ብቻ ዋናው ውጤቱ ስለሆነ ነው። ብዙ ጊዜ እንትን ላይ እኔ በሚገርም ሁኔታ explain አድርጓል። ከዛ በተረፈ ስለዚህ የ2017 study ው ወንዶች ይዋሻሉ የሚለው ውሸት ነው። Political activist ኦች ናቸው የሚዋሹት። ፖለቲካ ቲቪ ላይ የምታዩትን እንዳታምኑ ትላል እዚህ ጋር ማለት ነው። ከዛ በተረፈ የዛሬው episode ኣችን ይሄን ይመስላል። እስከዚህ ድረስ ቆይታችሁ ላደመጣችሁን በጣም እናመሰግናለን። Like፣ share ማድረግ እንዳትረሱ። ቸር ሰንብቱ።